ሰላም ሰላም፣ ውድ የአሙዲር አሊ YouTube channel ተከታዮች ሙሉ ሁላችሁንም ሰላም ብያለሁ። ሰሞኑን ጠፍቼ ነበር አውቃለሁ። ያው እንደምታውቁት ውድድሮች የሉም፣ ሊጎች በሙሉ ቆመዋል። ያው ግን ዝውውሮች አሉ። ክለባችን ማንቸስተር ዩናይትድም በዚህ በተከፈተው የዝውውር መስኮት ሁለተኛውን ተጫዋች ያው የተንዛዛውን የብራያንን ከብሬንትፎርድ ማስፈረሙን ያው officially ባይደረግም ወደ ማንቸስተር መምጣቱ እርግጥ ሆኗል። አሁን እንደውም በማንቸስተር ተገኝቶ የሕክምና ምርመራውን አድርጎ ጨርሷል ተብሏል። Officially ግን በቅርቡ ዛሬም ሊደረግ ይችላል። ግን ማንቸስተር ዩናይትድ ሁለት ወሳኝ ተጫዋቾች በሊጉ ያበሩ ሁለቱም፣ እኔ የሚገርመኝ አሁን ከእስከዛሬው አይነት ለየት ያለ ዝውውር ነው ማንቸስተር እየፈጸመ ያለው። ማቲያስም ብራያንም በሊጉ ልምድ ያላቸው በዛ ላይ ደግሞ የደመቁ ናቸው። ሁለቱ አንደኛው 20 አንደኛው 15 ግብ ያስቆጠረ፣ በዛ ላይ ለአሞሪም tactic system የሚሆኑ ልጆች ናቸው። ሊጉንም ለምደዋል። አሁን መጥተው ጊዜ ምናምን ይሰጣቸው የሚባሉ ልጆች አሉ። መምጣታቸው እጅግ በጣም በዛ ላይ ደግሞ ዋጋቸውም ራሱ የተጋነነ ነው ብዬ አላስብም። አሁን ሰዎች የብራያንን ዋጋው በጣም ተጋነነ ምናምን ይላሉ እና ኢላንጋ ምናምን 6 ጎል 5 ጎል እያላቸው በዛ 55 እነ ፔድሮ ምናምን አይታችኋል ስንት እንደፈረሙ፣ 55፣ 50፣ 60። እሱ ያ እንዴ 15 እንትን 20 ጎል 10 ከ10 በላይ assist ያለው ተጫዋች፣ ያውም እኮ ዛሬ አሁን በአንድ season ብቻ አይደለም፣ ወጥነት ነበረው ብራያን ከሚገርማችሁ ነገር እና በ skill ም ከነሱ የተሻለ ነው በአቅም። ይሄ ዋጋው የተጋነነ ነው ብዬ አላስብም። በእርግጥ ልጅየው ወደ ማንቸስተር መምጣትም ስለሚፈልግ ነው ማንቸስተር በዚህ ዝውውር ችክ ብሎ የነበረው። እነ ኦሜር ባይራዳ ዝውውሩን ለማቋረጥ ፈልገው ነበር አሉ። ግን እሱ ወደ ማንቸስተር መምጣት ስለሚፈልግ እነሱ በቃ ማቋረጥ አልፈለጉም። ምክንያቱም አሁን ማንቸስተር ኢኒዮሶች ምን ይላሉ? ማንቸስተር ዩናይትድን መርጦ ለሚመርጥ እናስቀድማለን፣ ይሄ ሻምፒዮንስ ሊግ ምናምን እያሉ አይታችሁ እንደሆነ ምርጫ ላይ ያስገቡ ይችላሉ። አናት ግን እኛ ሻምፒዮንስ ሊግ ምናምን ሳይሆን ማንቸስተርን ያስቀደመ እናስቀድማለን። ማንቸስተር ብቻ። አሁን እነዚህ ሁለት ተጫዋቾች እኮ ሌላ ክለብ ውስጥ ሻምፒዮንስ ሊግ የሚሳተፍ ምናምን ቋሚ በእርግጠኝነት ነው ነገራችሁ ቋሚ ሆኖ መጫወት ይችላሉ። ግን ፈላጊም ደግሞ ሳይኖራቸው ቀርቶ አይደለም ወደ ማንቸስተር የመጡት፣ ማንቸስተር መጫወት ስለሚፈልጉ ነው። እና እንደዚህ አይነት ተጫዋች ማምጣታቸው እጅግ በጣም አሪፍ ነው። አሁን እኛ የብራያን ዝውውር ሲሳካ እንደተደሰትነው እሱም ተደስቷል። ልክ እንደኛ እንደ ደጋፊው ነው እኩል የተደሰተው። በጣም የሚገርሙ ልጆችን ያገኘ ነው ማንቸስተር። ያው ሁላችንም በእርግጥ እናውቃለን ማንቸስተር ከመምጣታቸው ፊት ሁሉም ልጆች ኮከብ ናቸው። ሲመጡ ግን እኛ ቤት ይጠፋሉ። ግን አሁን ደግሞ በአዲስ አሰልጣኝ አዲስ system እየተዘረጋ ያለበት ቤት ነው አሁን ቤቱ ከላይ ከሜዳም ከሜዳ ውጭም እና ሊሳካላቸው ይችላል ብለን እናስባለን። ያ በዛ ላይ ደግሞ ሊጉ መላመዳቸው ይጠቅመናል ብዬ አስባለሁ። አሁን ግን የማንቸስተር ችግር እንደምታውቁት በአንድና በሁለት ዝውውር የሚፈታ ችግር አይደለም። በዚህ ክረምት ዝውውር ብቻ የሚፈታ አይደለም። ካለንም አቅም አንጻር ደግሞ ችግሮችን ሁሉ በአንድ ዝውውር መጨረስ አይቻልም። አሁን ሽያጭም ያስፈልጋል። በእርግጥ ልጆቹ እየሄዱ አይደለም። ራሽፎርድ ነው አሁን እሱም ሽያጭ አይደለም በውሰት ነው። ደሞዙንም ማንቸስተር አይከፍልም፣ የወሰደው ክለብ ነው የሚከፍለው። ግን የደሞዙ መቀነሱ ራሱ ለ PSR ኡ ይጠቅማል። በዛ ላይ አራት ተጫዋች ሶስት ተጫዋቾች አሉ። እነሱ ደግሞ ሲሄዱ ማንቸስተር የሚያገኘው ብር ይወስነዋል ለመግዛት። አሁን እስካሁን የገዛው ባገኘው ገቢ አይደለም፣ ባለው ብር ነበር እስካሁን ማንቸስተር የገዛው። አሁን እነዚህ ልጆች ሲሸኝ ደግሞ አንድ ሶስት ተጫዋች ማምጣት አለበት ብዬ አስባለሁ። በተለይ እኔ ደግሞ የቡድኑ አጣማሪ በቃ ልክ እንደ ቪቲኛ ያለ አይደል፣ ኳስ ተቀብሎ ምናምን ጥሩ የሚጫወት፣ የሚንቀሳቀስ፣ ሞባይል የሆነ፣ በየቦታው በጭንቅላት የሚጫወት፣ የማንቸስተር ጭንቅላት መሆን የሚችል። እኔ አሁን ቡድኑ ብቻውን ያን ሁላ ኃላፊነት እየወሰደ በጣም እየተሳሳተ ቡድኑ ዋጋ እያስከፈለ መሆኑን የተረዳሁት በተለይ ባለፈው በሌድስ ጨዋታ ላይ ልጆቹን አላጫወት ነው ያላቸው። አሁን ግን እሱ የራሱን ድርሻ ተሰጥቶት ሁሉም በየቦታው ሆኖ ከዛ በቦታው ጥሩ ካልሆነ ሁሉም ይወቀሳል፣ አሰልጣኙ ሊጠየቀው ይገባል። በቦታው ብቻ በዲሲፕሊን በቦታው እንዲጫወት ነው የምፈልገው አሁን ላይ። ከዛ በረኛና አጥቂ፣ ያለ በረኛ የሚታሰብ አይደለም። ቡድንህ ምንም ጥሩ ቢሆን በረኛ መጥፎ ከሆነ ዋጋ ያስከፍልሃል። 1-0 የመራህ እኮ አቻ ሊያደርግህ ይችላል በረኛ፣ ወይም 0-0 ሆነህ ባለቀ ሰዓት በሱ ስህተት ነጥብ ጥለህ ልትወጣ ትችላለህ። እና በረኛም ግድ ነው ብዬ አስባለሁ። በዛ ላይ ደግሞ አረመኔ የሆነ አጥቂ እኔ አሁን ገበያው ላይ አለ ብዬ አላስብም። በእርግጥ ከሴስኮ ጋር ስሙ እየተነሳ ይገኛል ማንቸስተር። ስለ ሴስኮ ብዙም ብቃት፣ ስለ ሴስኮ አቅም ብዙም የማውቀው ነገር የለኝም፣ ግን አቅሙ እንዳለው እየተወራ ይገኛል። ከማንቸስተር ጋርም ለማስፈረም ዝውውሮች ግንኙነት እንደተጀመሩ ነው እየተወራ ያለው፣ እየወጣ ያለው መረጃ። እንግዲህ ማንቸስተር ከሁለቱ ተጫዋች በተጨማሪ አንድ ሶስት ተጫዋች መጨመር አለበት ብዬ አምናለሁኝ። ግን የማንቸስተር ችግር በአንድ በሁለት ዝውውር ብቻ ችግር ይፈታል ብዬ አላስብም። ከነዚህ በዘለለ ግን በተከላካዩ ላይ አሞሪም የተሻለ ስራ እየሰራ ነው ብዬ አስባለሁ። አሪፍ እያደረገው ነው፣ solid እያደረገው ነው ብዬ አስባለሁ። በእርግጥ እዛ አማራጮች ብዙ አማራጮች ስላሉት ነው ይህን እየተሳካለት ያለው ብዬ አስባለሁ። ከፊት ያሉት እንግዲህ እነዚህ አሁን የመጡት እና ከነበሩት ጋር አጣምሮ የማንቸስተር የግብ ማግባት ችግር ይፈታል ብዬ አስባለሁኝ። ወደፊት ደግሞ የሚሆነውን አብረን እናያለን። እስቲ ለማንኛውም እናንተ በተነሱት ሀሳቦች የሚሰማችሁን comment ላይ አስቀምጡ። ቪዲዮውን ደግሞ like፣ subscribe ማድረግ እንዳይረሳ። አሁን ጥሩ subscribe አግኝተናል፣ ግን view ይታየ ስላልሆነ view ን ለወዳጅ ዘመዶቻችሁ share እያደረጋችሁ፣ በተለይ የማንቸስተር ደጋፊ ከሆናችሁ ደግሞ ቪዲዮ viral እንዲወጣ፣ ብዙ እይታ እንዲያገኝ ሁላችሁም የአቅማችሁን እንድተባበሩኝ እጠይቃለሁ። ሁላችሁንም አመሰግናለሁ። Thank you.